ሳሚ በቢላ ተወግቷን በጣም ተጎድቷን ማለት ነው። ሳሚ እንግዲህ ቀደም እንደሚል እንደምናስታውሰው በሽጉጥ ሱራፌል እጁን መቶት ነበረ። ዛሬ ደግሞ ሱራፌል በላካቸው ወንበዴዎች እጁን ወይም ሆዱን በጣም ወቅተውታል ማለት ነው። ሳሚ ሞተ ዳነ እንግዲህ የምናውቀው ነገር የለም። ቀጣይ ክፍል 19 የምናሳውቃችሁ ይሆናል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም እንደ ሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት ቤዛን ክፍል 18 ነው ማለት ነው። በአክብሮት እንድትከታተሉኝ በአክብሮት እጠይቃለሁ ማለት ነው። አዲስ የሆናችሁ subscribe በማድረግ ነበሮች ደግሞ like share በማለት እንድታበረታቱልኝ በድጋሚ በአክብሮት እጠይቃለሁ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። ባለፈው ሳምንት ለማስታወስ ያክል ክፍል 17 ሳሚና ቤዚቱ ማለት ነው እንግዲህ የፍቅር life እያሳለፉ እያለ ቲጂ ፎቶ እያነሳቻቸው ሱራፌልን በመኪና ተከታትሏቸው እያያቸው ነበረ ማለት ነው። ቲጂ ፎቶ አንስታ ለሱራፌል ልታሳየው ነበረ ማለት ነው። Already ግን እሱ ስላየው ወደ room ዋ ወይም ወደ ሆቴል ወዳረፈችበት ደውላለት ጠርተው እንግዲህ ሱራፌልና ቲጂ ያው አንድ ቡድንም ቢሆኑ አንድ team ም ቢሆኑ አሁን ላይ ግን ተለያይተው እያለ ሱራፌል ተጸጽቶ ወይም በቃ እስከዛሬ የሰራው ስህተት ገብቶት አሁን ወደ ቤዛ መመለስ ወይም ከነበረው ተንኮል መውጣት ፈልጓል ማለት ነው። ወጥቷንም ማለት እንችላለን ማለት ነው። ስለዚህ ወደ room ጠርታ ማለት ነው ድጋሚ እድል እንደምሰጠውና ቤዛን እስከ መጨረሻው የምናስወግድበት መንገድ አንድ ነገር አስቤያለሁ ወይም እስከ መጨረሻው ነገር እስር ቤት የምትገባበት ነገር እያመቻቸው ነው። ስለዚህ እኔ ይሄን ቀልድህን አቁምና ያው እንትን እንበል ትለዋለች ማለት ነው። እንግደላት ትለዋለች። እሱ ግን እኔ እንዳንቺ አይነት በህይወቴ ተንኮለኛ ሴት አጋጥሞኝ የማያውቅም። ስለዚህ እኔ ልለምንሽ ቤዛ ተቤዛ ህይወት ላይ ራቂ ይላታል ማለት ነው። እሱ መቼም ነገር እንደማይሆን ነገር ትነግረውና አሁን ከጨረስሽ እኔ መሄድ አለብኝ ይላታል። ጥሏት ይሄዳል ማለት ነው። ቤዚቲ ማታ ቢጠብቃትም ትንሽ ካመሸች በኋላ ወደ ቤት መታለች ማለት ነው። ቤዚቲ ማለት ነው። ማታም ብዙም እሱ ሊያወራት ቢፈልግም እሱ ግን በጸጸት አይኖቹ ቢከታተላትም እሷ ግን የጥላቻ አይን እያየችው ስለነበረ ምክንያቱም በፊቱ ሴራቸውን በደንብ ስለምታውቅ እሱም እንዴት ልንገራት በሚለው shame ነት ማለት ነው ወደ እንትን ሄደዋል ማለት ነው። ያኔ ተኝተዋን ጧት ሲነጋ በጧት ተነስቶ ቁርስ አዘጋጅቶ ቤዚትዬ የኔ ውድ ላንቺ ነው እኮ ቁርሱን የሰራሁት ነይ ቁጭ በይ ብሎ ወንበሩን ሳብ ቢያደርግላትም ቤዚቲ ግን ፈጽሞ መብላት እንደማትፈልግ ትነግረዋለች ማለት ነው። እሱም no እንደዚህማን አይሆንም ብሎ እኔ ቀምሰዋለሁ ከፈልግ ሲለን ምን ለማለት ፈልገህ ነው ሲለን እሱም ግራ ገብቶት ቆይ አሁን ግዴታ መመለስ አለብኝ ሲለን no እንደዛ ለማለት ሳይሆን እኔ ቅመሰው ሳይሆን መብላት አላሰኘኝም ነው አሁን ስራ ስላለብኝ ወደ ስራ መውጣት አለብኝ ትለዋለች። የሳሚ እህት ዛሬ ከሆስፒታል መውጫዋ ስለነበረ ወደ ሳሚ እህት ወይ ወደ ሆስፒታል አቅንተው ልጅቷን ልታመጣ ስለነበረ በራሷ መኪና ማለት ነው። ስለዚህ ሱራፌልና ሳሚና ሉሲ ደግሞ ይቅርታ እንድጠይቋት ይቅርታዋን ተቀብለው እስከ ዛሬ ስህተት እንደነበረ ማፍቀሯ ራሱ ማለት ምንም ነገር ተጨባጭ በሌለ ነገር ላይ ይህን ያህል መሰቃየቷ ራሱ ለራሷ ታዝባ ሉሲ በቃ ተንግዲህ ወዲያ ለእኔ በማይሆን ሰው እንትና መጨነቅ የለብኝ ብላ ስለዚህ ያው ሳሚን ከህይወቷ ልታስወጣ ወስና ይቅር ብላው እንግዲህ ያው በድጋሜ እህትና ወንድም ሆነው እንደሚቀጥሉ ቃል ገብቶላት ማለት ነው። ወደ ማማዬን ሊያመጡ ጎራ እያሉ ያለ ዶክተር መንገድ ላይ ድንገት ያቆማቸውና አንድ ፈልጌ ነበረ መኪና ውስጥ ገባለ ሲለው እሱ ደግሞ ለምን እንደፈለገ ሲነግረው ዶክተርም ትንሽ ተናዶ ጉሮሮን ካነቀው በኋላ ተረጋግቶ አይ ይቅርታ እና ግባ መኪና ውስጥ ምንም ማለት አይደለም ይለዋል። ከዛ መኪና ውስጥ ከገባ በኋላ የማታሸንፈው ጦርነት ውስጥ እየገባ ስለሆነ ታሁኑ ላስጠንቅቅህ ብዬ ነው። ምክሬን እንደቀላል ባትወስደው ደስ ይለኛል። ምክንያቱም ቤዚትን እንደምፈልጋት ታውቃለህ ወይ ሲለው አዎ አውቃለሁ ሲለው ስለዚህ ማስረዳት አይጠበቅብኝም ማለት ነው። ግማሽ percent ኡን already ታውቀዋለህ ማለት ነው። ስለዚህ ማትወጣው ጦርነት ውስጥ ከመግባት በፊት እባክህ ሳሚ እንደ ምክርም እንደ ልመናም ቁጠረውና ያው ከቤዛ እራቅ ይለዋል ማለት ነው። እሱም እንደማይርቅ እየነገረው ያው ከመኪና ወርዷል ማለት ነው።
ያው እሱ እንትናም ሂጂ ቢላትም ጠብቀው ነበረ። No አልሄድም ብላ ነበረ ማለት ነው። ሉሲ ምንድን ነው የሚልህ ስለ ያው ከቤዛ ራቅ ነው ምናምን የሚለኝ ብሏት፣ ያው እንግዲህ ይሄ ዶክተር የሚባልማ አይመቸኝም ስትል ሉሲ no እንዴት ነው የማይመችሽ? ቆንጆ ነው፣ ቀይ ነው፣ ሀብታም ነው፣ ቁመ ነው ምናምን ብሎ አንተ ትቀልዳለህ፣ ጠላቶችህ እንዳሸዋ በዝተውልሃል ትለዋለች። ፍቅርን የያዘ አይፈራም የሚል ቃል ይወጣዋል ማለት ነው። ወደ ሆስፒታል አቅንተው ማማዬን አምጥተው ወደ ቤት አስገብተዋል ማለት ነው። ያው እንግዲህ ሻይ ቡና እያሉ ቡና ፍልተው ምናምን ለማማዬ ቆንጆ አቀባበል ካደረጉላት በኋላ ማለት ነው እያደረጉላት እያለ ቲጂ ወደ ሳሚ ሱራፌል ወዳለበት ሆቴል ወይም ካፌና ሬስቶራንት አቅንታ ነበረ። ስለዚህ አሁንም በድጋሚ ላስጠነቀቅን የመጣሁት እኔ ማለቴ ቤዛን ወደሃት ወይም አፍቅረሃት ሳይሆን ያቀርነውና ያለምነውን ብቻህን ልትበላው እንጂ አስበህ እንጂ ለቤዚቴ አስበህ አይደለም ትለዋለች። No እንደዛ አይደለም፣ እኔ ተጸጽቼ ነው። ስለዚህ ቤዛ ይሄ ነገር አይገባትም፣ የሚገባትም ሴት አይደለችም ይላታል ማለት ነው። እሷም እኔ ነግሬሃለሁ፣ የማትወጣ ውስጥ አትግባ፣ እንዴት እኔን እንደዚህ ታደርገኛለች ይለዋል። አንቺ በጣም መጥፎ ሴት ነሽ፣ ስለዚህ ገንዘብ ፈልገሽ እንዲሆን አይሳካልሽም ይላታል በድጋሚ ማለት ነው። የገንዘቤ ችግሬን እንኳ ቤዚቲ ቀርፋልኛለች ውዷ ጓደኛዬ ትለዋለች ማለት ነው። ቤዚቲ ጋር አሁንም ትገናኛለች ሲላት አዎ እንገናኛለን ይላታል ትለዋለች ማለት ነው። ከቤዚቲ ራቂ ብዬሻለሁ፣ መራቅ እንዳለብሽም አስጠንቅቄሻለሁ ይላታል ማለት ነው። እሷ ግን no አርቅም ብላለች ማለት ነው። የሚሆነውን ሁሉ ባስረዳት ግን የምትቀጥሉ ይመስላችኋል ቢላትም እኔ ያዞ እምባዬን አፍስሼ መታረቂያ አይቀርም፣ ያንተ ግን የመጨረሻ ነው የሚሆነው፣ ድጋሚ ወደዛ ቤት እድል መግቢያ አይኖርህም። እኔ ግን እንደምንም ብዬ መግባቴ እዛ ቤት የማይቀር ነው ትለዋለች ማለት ነው። እሱም እንዳንቺ አይነት መጥፎ ሴት አይቼ አላቅም ብሎ የሂሳብ የእሷንም የእሱንም ከፍሎ ያው እንግዲህ ከወጥቷን ማለት ነው። ከካፌው ጥሏት እሷም ቆይ አሳይሃለሁ፣ ለማንኛውም ሌላ ቆንጆ እቅድ አቅድላለሁ ከዛሬ ማታ ካለፍክ ብለዋለች ማለት ነው። ማለትም ሱራፌልንም የራሱን ሴራ እያሴረችለት ነው። ለቤዚቴ የሚያሴሩትን ሴራ ለእሱ ደግሞ ያው እንግዲህ እያሰራች ነው እያሴረች ነው ማለት ነው። ሁሉም እዚህ ጨዋታ ውስጥ ይጫወታል። ነገር ግን አሸናፊና ድል አድርጌ የምወጣው እኔ ብቻ ነኝ እያለች ለራሷ ታወራለች ማለት ነው። እነሱም እንግዲህ ይሄ ነገር እንደማይሆን ደጋግሞ ቢጠይቋትም እሷ ግን ነው ብላለች ማለት ነው። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች ማለት ነው እየተከታተላችሁ ያላችሁት የፍቅር ጎጆ ነው። Subscribe፣ like በማድረግ ትጀምራላችሁ ማለት ነው። ለማንኛውም ማማዬና ሉሲዬ እያወሩ እያለ እንግዲህ ያው ስለነበረ ቆይታ የሳሚ ሁኔታ ፍቅሩ እንደወጣላት ወይም የነበረውን ስህተትም እንደነበረ ምናምን ስትነግራትም ማማዬም የዛ ጊዜ እኮ ፍቅርሽን ግለጭለት ብዬሽ ነበረ መግለጽም ነበረብሽ ትላታለች። እሷም ያው እንግዲህ ለእኔ ያላለውም እና ነው ብላ ለራሷ አንተ ግን ልጅቷ ጥሩ ልጅ ትመስላለች፣ የት ተገናኙ ሲል እሱ እንግዲህ እንደሚለው ከሆነ ማለት ሊሰርቅ ገብቶ ፍቅር ያዘኝ ነው የሚለው። እንዴ ወንድሜ ሌባ ነው ሌብነቱን አልተውም እንዴ ምናምን ስትል እሷም እንደዛ እንዳልሆነ ምናምን ተደናብራ ትነግራታለች። ውጭም ወጥተው ቤዛና ሱራፌል ማለት ቤዛና ሳሚ ማለት ነው ማማዬ ስለ ሌብነቱ እንደማታውቅና ሌብነት እንዲያቆም በእናቱ ስም አስምለው እንደነበረ እየነገረችው ነበረ ማለት ነው። ሳሚም ለቦዲጋርዶች ወይም ለወንበዴዎቹ ደውሎ ከበፊቱ የተሻለ አደጋ የሚመስል ቆንጆ አድርገህ በህይወት እንዳይተርፍ አድርገህ ግደልልኝ ይለዋል ማለት ነው። እሱም ተረጋጋ ቢለውም እኔ መረጋጋት አልችልም፣ በዛ ትኮሱ ሚስቴን ይዞ ነው ያለው፣ ስለዚህ ልረጋጋ አልችልም፣ በቻላችሁ መጠን ስራችሁን አፍጥኑ ይለዋል። እሱም okay ይላል ማለት ነው። ቤዚቲ ጋር በተደጋጋሚ ሲደውልም ያው እንግዲህ ቢዝነስ እንዳለባትና ስራ እንዳላት ትነግረዋለች። የት እንዳለሽ አውቃለሁ ቶሎ ነይ ይላታል። እሱም ሳሚም ያ ጉማሬ ባልሽ ተሚደፋብሽ ተሚደነፋብሽ ሂጂን ይላታል። ያው እንግዲህ እኔ እዚሁ ብኖር ደስ ይለኛል፣ ነገር ግን ያው እንግዲህ ምንም ማድረግ አልችልም። አሁንማን ሀብቴንም ትቼለት ብመጣ የሚተወኝ አይመስለኝም ሱራፌል ትለዋለች ማለት ነው። ወይ ወይ ይሄን ነው መሸሽ ይላል። ጭራሽ ሀብታሙን አፈቀረ ድሃዋ የሚለው ይሄ ነው ይላል ማለት ነው ሳሚ ማለት ነው። ማንኛውም ማለት ነው እንደዚህ እያሉ በቃ መሄድ እንዳለባት ወስና ልትወጣ ስትል ነበረ ማለት ነው። ወይ እየወጡ እያሉ ነበረ ማለት ነው። ጨለማ ውስጥ ጠብቀው እንደዚህ በቢላ የወጉት ማለት ነው።
ቤዚቲ በተደጋጋሚ ብጮህም የሰው ያለህ ብትልም ሰዓቱም ስለሄደ ማንም ሊደርስላቸው አልቻለም ማለት ነው። የሰው ያለህ የሰው ያለህ ኧረ ጉድ ነው ስትልም ሳሚ ግን ምንም የተረፈ አይመስልም። ሳሚ ይሞታን ይድናን የሚለውን ቀጣይ part ይዤላችሁ የምመጣ ይሆናል። ለማንኛውም ሀሳብ አስተያየት ካላችሁ በ comment አሳውቁኝ ማለት ነው። ድራማው ደግሞ የሆነ ነገር የሚሻሻል ነገር ይሄ ነገር ቢሆን እኮ መልካም ነው ብላችሁስ የምታስቡት ነገር ካለም እንደዛውም comment አስቀምጡ ማለት ነው። ሀዩቲም አቀራረብሽ እንዴት ነው ብላችሁ አስተያየት መስጠት ከፈለጋችሁም comment አስቀምጡ ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል ማለት ነው። ቀጣይ በሌላ እስከምንገናኝ ቸር ሰንብቱ ማለት ነው። ለማንኛውም እንደ ሀሳብና እንደ አስተያየት ማለት ነው ቤዚቲና ሳሚ ለፍቅር በጣም ቸኮሉ። መጀመሪያ የመጡበትን ዓላማ አላሳኩም። ሳሚም እዛ ቤት ያጎት ሊሆኑ የገባው ገንዘቧን ወይም መኪናዋና ቤቷን ሊያስመስልሱ ነበረ። እሱም አልተሳካም። ይባስ ብሎ ደግሞ በሽታም ተፈጠረ። በሽታውንም ያሉን ለማስመስለስ ነበረ። እሱ ግን አልሆነም ማለት ነው። ግን ለሁሉም ነገር ትንሽ ፈጠን ፈጠን አለ። ልክ የሳሚ እህት እንዳለችው ማለት ነው። አፈጣጠኑት ነገሩን ማለት ነው። ዛሬ ይሄን ይመስል ነበር። Next እንግዲህ በሌላ ቪዲዮ እንገናኝ። ሰላም አለይኩም ወረህመቱላህ ወበረካቱ።